በሙሉ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ጫልቱ አዲስ ቪዲዮ ለቃ ነበር ትናንትና፣ እኔ ያላየሁትም ዛሬ ነው ያየሁት ማለት ነው። እና ምን አለች ጫልቱ? ባለፈው ያንን ቅባት የቀባችባት ልጅ ሐኪም ቤት ሄዳ አይታታለች ማለት ነው። ቪዲዮ ለቃ ከዛ ቤቷ ልትደበድባት ስትሄድ አላገኘቻትም እሷን ማለት ነው። እንዴት ሄደሽ ቪዲዮ ሰራሽ እሷ ዘንድ ብላ ልትደበድባት ነበር የሄደችው። እና የባሏ ቻናል ነበረ፣ የጫልቱ የባሏ ቻናል ነበረ። እና ቻናሉን እቀማታለሁ ኢሜሉ እሷ ጋር ነው ያለው ብላ ሞባይሏን ልትቀማት ነበር የሄደችው። በዚህ አጋጣሚ ማለት ነው። ሂዳ ቤቷ ቆፍቁፋ ስትገባ አላገኘቻትም ማለት ነው። የሆነ ልጅ ነው ያገኘቻት። እንግዳ ትሁን ወይ እሷ ሸሽታ ትሁን አላውቅም፣ ብቻ እሷም አላወቀችም። ግን እሷ ሸሽታኝ ተደብቃ ነው የሚሆነው ነው ያለችው። ወይ ደግሞ የሆነ ቦታ ሄዳ ነው የሚሆነው ብላ ከዛ ስታጣት ያገኘቻትን ልጅ ማለት ነው። ያው አልደበደበቻትም እንጂ ተሰቀለችባት። እንደዚህ አስፈራራኋት ነው ያለችው እሷ። እኔ እሷን ልመታት አይደለም ያለችበትን ቦታ እንድትነግረኝ ነው እንጂ እሷን ልደበድባት አይደለም። ግን ያለችበትን ቦታ ንገሪ ብላት እምቢ አለችኝ አለች። እና በቃ እሷን ያጣቻት ጊዜ እችን ልጅ በቃ ንቄ እገልሻለሁ እያለቻት እንደዛ አፍተለተለቻት፣ ምን አለቻት፣ ጣለቻት ማለት ነው። ኧረ እኔ ልሰራ ነው የመጣሁት እንደዚህ እንጂ መሻክል ልፈልግ አይደለም የመጣሁት ልቀቂ ብትላት ልትለቃት አልቻለችም። ጫልቱ አንገቷን ይዛ ተሰቅላባት እንደዚህ ሙጭጭ እያደረገቻት ማለት ነው። ጫልቱ ተናዳ ማለት ነው። እሷን ስታጣት ተናደደች እና ተመልሳ መጣ። እሷ ስታጣት ያችን ድብድባ ተመልሳ መጣች እና ቤቷን እያጸዳዳይ ሸህ በባለፈው የሆነ መድኃኒት የደበቀችው መድኃኒት አግኝታ ያች ልጅ ያደረገችባት መድኃኒት አወጥታ ሸህ ዘንድ ወስዳ ነበረ። እና በባለፈው ሰራውን ቪዲዮ ላይ ከውሃ ላይ ዘፍዝፊና ቅበሪው ብሏት ነበር ሸሁ ማለት ነው። ከዛ እንደዛ አድርገችና ከቀበረችው በኋላ ከዛ የሆነ ስሜት ተሰማኛለች። ሸሁም የሆነ መድኃኒት ሰጥቶኛል፣ ያንን መድኃኒት እየወሰድኩኝ ተሽሎኛል አለች። እና በቃ የሆነ ፍርሃት ፍርሃት እየተሰማኝ ነው አለች። በፊት የሆነ ድንጋይ ነበርኩኝ አለች። በቃ ልጄ ትዝ አትለኝም፣ እኔም ሰው ሲመክረኝ አልሰማም። በቃ የሆነ ነገር የሆነ ፍርሃት ነገር አይሰማኝም አለች። ፍርሃት ፍርሃት ነገር አይሰማኝም እና በቃ ድንግዝ ያልኩ ነበርኩኝ አለች። ከዛ ያንን መድኃኒት በውሃ ዘፍዝፌ ወስጄ ከቀበርኩት ወዲህ ሸሁ ደግሞ የሰጠኝ መድኃኒት ነበረ። እሱን መድኃኒት እየወሰድኩኝ አሁን የሆነ የሰው ስሜት ተሰማኝ አለች። ምክንያቱም በፊት ዝም ያልኩ ነበረኝ፣ ምንም የሚሰማኝ ነገር አይከፋኝ ምን አይለኝ ይሄ በቃ ምንም ነገር አይሰማኝ ነበር አለች። ግን ያን መድኃኒት ከወሰድኩ በኋላ አለች ያንን መድኃኒት ዘፍዝፌ ያው ዘፍዝፊና ቅበሪው ስላላት ያንን ዘፍዝፌ ከቀበርኩት በኋላ መድኃኒቱን እየወሰድኩ አለች የሆነ ፍርሃት ፍርሃት ተሰማኝ አለች። በቃ ቤቱ የሆነ ነገር ያለው መሰለኝ አለች። በፊት ሰይድ እንደዛ ሲለኝ እኔ ቤትን ልቀይርልሽ ይህንን ሽጪውና ምናምን ምናምን ሲለኝ ሙምኪን አንድ ቦታ ላይ ቀብራው ይሆናል ወይስ ምናምን ሲለኝ በቃ ምንም ነገር አልተሰማኝም አለኝ። በቃ የሆነ ፍርሃት ነገር ምንም ምንም አልተሰማኝም አለች። ምንም አሁን ሰይድ እንደዛ ሲለኝ በቃ ቆረቆረኝ። አሁን ሁሉ ነገር እየገባኝ መጣ፣ ቆረቆረኝ አለኝ። እና መድኃኒቱን ከወሰድኩ በኋላ ላይ በቃ የሆነ ነገር ተሰማኝ። መድኃኒቱን ከወሰድኩ በኋላ ላይ የሆነ ነገር ተሰማኝ አለኝ። ፍርሃት ፍርሃት የሆነ ድንግጥ ድንግጥ የሚል ነገር ልጄ በቃ በፊት ልጅ መኖሬ ትዝ አይለኝም አለኝ። መውለዴን ልጅ መኖሬ ትዝ አይለኝም አለች በፊት ማለት ነው። አሁን ግን ያን መድኃኒት ከተጠቀምኩ ወዲህ ልጄም ትዝ አለችኝ። በቃ እንቅልፍ ወሰድ ሲያደርገኝ ልጄ ትመጣብኛለች አለኝ። አሁን ገድለውብኝ ይሆን ወይስ ዝም ብሎ አለች አለች እያሉ ያጃጃሉኝ ይሆን እያልኩኝ ትዝ አለች ልጄ ራሱ አለች። ልጄም ትዝ አለችኝ። ይሄ ቤቱም ደግሞ በቃ የሆነ ነገር የተደበቀበት ያለ ነገር ይመስለኛል። ሰው መጥቶ የገባበት ይመስለኛል። በቃ ፍርሃት ፍርሃት አለኝ። በቃ ከዛ ወዲህ አለች በቃ ፍርሃት ፍርሃት ተሰማኝ አለች። በፊት ምንም ነገር አልፈራም ምን አልልም ምን አልልም አለች። አሁን ግን ፍርሃት ፍርሃት ይሰማኛል። ቤቴ ውስጥ የሆነ ነገር ያለ ያለ ይመስለኛል። ከዛ በቃ ፍርሃት ፍርሃት ሲሰማኝ ሰይድ ነይ እንውጣ ያለኝ ነገር ቆረቆረኝ አለኝ። ከዚህ ላስወጣሽና ሌላ ቤት ላደርግሽ ልከራይልሽ ሌላ እናድርግልሽ ሲለኝ ያ ሁሉ ቆረቆረኝ አለች። በፊት ምንም አልመሰለኝም አለ። እየቀለደ ነው ምን እያለ ነበር ይመስለኛል።
አሁን ግን ሁሉ ነገር ቆረቆረኝ አለኝ። ከዛ በቃ እንቅልፍ አልወስድ ሲል ቤቱን እያጸዳሁኝ እያጸዳሁኝ ያው ሰውየው አጽዲ ብሎኛል አለ ሸሁ ማለት ነው። ይህን መድኃኒት እየወሰድሽ በዚህ መድኃኒት ቤትሽን አጽጂው፣ ከዛም በኋላ ልጅሽም ትዝ ትልሻለች፣ እንደውም ልትመለስልሽም ትችላለች፣ ምን ይታወቃል። እና ቤትሽን በዚህ አጽዱ ምናምን እያለኝ ቤትን እያጸዳሁ ነው አለች። እና በቃ የሆነ የተደረገብኝ አለ ድንግዝዝ አድርጎኛል አለች። በቃ እንደው አንዴ ስትናገር ወላ ታሳዝናለች። በፊት እንደው አትናገር አትጋገር ነበረ። አሁን ግን ነገሩ እየገባት በቃ በዛች ልጅ አካባቢ ያሉትን ሁላ ግድያቸው ግድያቸው ይለኛል አለች። በሀጅ ያቺ ሲህር በምታደርገው እና ያቺ ደግሞ ጓደኛ ነኝ ብላ መታ የሆነ ነገር ያደረገችባት ልጅ የለም፣ በእሷ የእሷን ጓደኞች የእሷን ቤተሰቦች ምናምን በቃ በእሷ ጠሪቅ ያሉትን ግድያቸው ግድያቸው ይለኛል አለች። በቃ እንደው ስሄድ ያለኝ እነሱን አግኝቼ ምገላቸው ምገላቸው ይመስለኛል። አሁን አለች በቃ ወይ እኔ ሞቼ ነው ወይ እነሱን ገድዬ ነው። አሁን በቃ ሁሉ ነገር እየተሰማኝ ስለመጣ በቃ ትዳሬም ሁሉ ልጄም ሁሉ ምናምን ነገር ሲሰማኝ ይሁን ሌላ ሌላ ነገር ተሰማኝ አለች። አሁን በቃ አማራጭ የያዝኩት ወይ እነሱን መግደል ነው ወይ እኔም መግደል እኔ መሞት አለብኝ እያለች አሁን በቃ ተሰምቷታል ማለት ነው። በፊት እኮ ምንም ነገር የማትለው ሴትዮ ናት። በፊት ምንም ነገር የማትለው ሴትዮ ናት። ሱብሃንአላህ። አሁን ግን የሀጅ ወጦ የዛች ድምጿን ተቀዳች በኋላ እዚህ ቦታ መድኃኒት አድርጊያለሁ፣ እዚህ ቦታ መድኃኒት አድርጊያለሁ ብላ ተተናገረች በኋላ ያንን መድኃኒት ካለበት ካለበት እያወጣች ለሸህ አሳየችው። ሸህ ደግሞ እንደዚህ እንደዳርግሽ ወደ ቅበሩ ምናምን ካላት በኋላ ከዛ በኋላ ሁኔታ ሁላ እየተስተካከለ ሊመጣለች። አሁን ደህና ነኝ አልሐምዱሊላህ፣ እየተሻለኝ ነው፣ ግን በቃ ሁሉ ነገር እየተሰማኝ ነው አለች። በፊት ምንም የማይመስለኝ ሁላ አሁን በቃ እንደው የእነዛን ልጅ አግኝቼ የሆነ ነገር አድርጌያቸው እላለሁ። ከዛ ልጄ ደግሞ በጣም ትሰማኛለች አለ፣ ወይ ሞታብኝ ነው የሚሆነው ወይ ደግሞ ታሁን ታሁን እናመጣልሻለን እያሉ እንትን እያሉ ነው የሚሆነው እያለች በቃ አሁን ሁሉ ነገር ተሰምቷታል ማለት ነው። አሁን ሁሉ ነገር ተስተካክሎልኝ ተሰምቶኛል። ያኔ ጠቢአ ሆናለች። በፊት መድኃኒቱ ነበር ድንዝዝ ያደርጋት። ያው እንዳለችው እሷም አይጎዳትም፣ ግን ዝም ነው የሚያደርጋት። ስለ ልጇ አታስብም፣ ስለ ባሏ አታስብም፣ ስለ ምንድን አታስብም ብላለች። የተደረገባት መድኃኒት ምንም እኮ እሷን የሚያሳስብ አይደለም፣ ብቻ ልጇ እንድትረሳ ነው። ልጇን እንድትረሳ እሷ ደግሞ በቃ የሆነ ነገር ድንዝዝ የሚያደርግ ነው እንጂ አይጎዳትም ብላለች እኮ ያቺ ያደረገችባት ሴትዮ ማለት ነው። እና ዛሬ በጣም ቤቴን እያጸዳሁ ነው፣ ደህና ሁኜ በቃ በጥሩ ሁኔታ ላይ ነው ያለሁት ምናምን ብላ በደስታ ቤቷን እያጸዳች ነው። እናት እሷን ልገላት እጃ እሷን በቃ እግሮሯ እዛ ሐኪም ቤቱ ሂዳ ያቺ መድኃኒት ይዛላት ሂዳ ያስወረደቻት ልጅ እሷ መድኃኒት ይዛ ሂዳ አስወርዳላት። ከዛ እንትን ከዛ እንዴት እዛ ሄደሽ ይሄን ትሰሪያለሽ ብዬ ልገላት ብዬ ስሄድ አጣኋት አለች። ጓደኛዋን አገኘኋት አለች። ያችን ጓደኛዋን ደግሞ በቃ ንቅ ንቅ አድርጊያት አለኝ። እሷ ግን በማያገባት አጉል አንድ ነገር አላደርጋትም ብዬ አስፈራርቻት ተመለስኩኝ አለች። በቃ የሆነ በቃ በግዴ ሰው በቃ የሆነ ያገኘሁትን ሁላ ደብድቢ ደብድቢ ነው የሚለኝ አለች። ጫልቱ አሁን በቃ ያገኘሁት አላ ደብድቢ ደብድቢ ነው የሚለኝ አለች። በፊት ዝም ነበር የሚያደርገኝ፣ ምንም ነገር አይሰማኝም ነበር አለች። ምንም ነገር አይሰማኝም ነበር አለች በፊት ማለት ነው። አሁን ግን ያገኘሁትን ሁላ ደብድቢ፣ ያገኘሁትን ሁላ ተሳዲ፣ ቤቱን አጠቢው ምናምን ምናምን በቃ አሁን ምልጭ አድርጋ እያጸዳኝ ነው ቤቱን ማለት ነው። ያው እንግዲህ መድኃኒቱ እየተበላሸ ነው። ፈሰደ ነው የሚባለው፣ ምንድን ነው የሚባለው? ፈሰደ ማለት ነው። እና እዛ ሸህ ዘንድ መሄዷ በእጃት ለሷም ለራሷ ማለት ነው። እና በተረፈ የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። ሰላም እደሩ።